ሐምሌ 24 የዕለቱ ምንዛሬ መረጃዎችን በንግድ ባንክ እንዲሁም ደግሞ በጥቁር ገበያ ስንት እየተመነዘረ ነው የሚለውን የብዙ ሀገራቶች ምንዛሬ በጣም በከፍተኛ ደረጃ በተለይ በዛሬው ዕለት በንግድ ባንክ ለማመን በሚከብድ ሁኔታ ከትናንትናውና ከትናንትና ወዲያ በጣም በተለየ ጨምሯል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። እነዚህን መረጃዎችን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ለወዳጅ ዘመዶቻችሁ like እያደረጋችሁ share በማድረግ እንድታሰራጩ፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንመለከተው የአሜሪካን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የቱርክ ሊሬ፣ ዩሮ እንዲሁም የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን፣ ፓውንድ እንዲሁም ደግሞ የኩዌት ዲናር እንዲሁም ደግሞ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የኳታር ሪያል ይገኙበታል ማለት ነው። እነዚህን እንግዲህ የብዙ ሀገራቶችን ምንዛሬ በስፋት የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዳልኳችሁ በመጀመሪያ የምንመለከተው በጣም በከፍተኛ ደረጃ እንግዲህ በባለፈው 74 ብር ሲመነዘር ነበር በንግድ ባንክ። በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረው በንግድ ባንክ እንዲሁም ደግሞ በጥቁር ገበያ? አንድ የአሜሪካን ዶላር በንግድ ባንክ በዛሬው ዕለት 77 ብር ከ12 ሳንቲም እየተመነዘረ የሚገኘው፣ የሚሸጥበት ደግሞ 79 ብር እየተሸጠ ነው የሚገኘው። ጥቁር ገበያ ደግሞ አንድ የአሜሪካን ዶላር 121 ብር ከ95 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12195 ብር ሲመነዘር ውሏል ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ጥቁር ገበያ 32 ብር ከ50 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3250 የኢትዮጵያን ብር እየተመነዘረ ነው የሚገኘው። ንግድ ባንክ የሳውዲ አረቢያ ሪያል አንድ የሳውዲ አረቢያ ሪያል 18 ብር ከ40 ሳንቲም እየተመነዘረ የሚገኘው። በመቀጠል የምንመለከተው ዩሮ ነው። በዛሬው ዕለት አንድ ዩሮ በጥቁር ገበያ 131 ብር ከ97 ሳንቲም ሲመነዘር 100 ዩሮ ደግሞ 13197 ብር ሲመነዘር ውሏል ማለት ነው። በንግድ ባንክ 1 ዩሮ 83 ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በጥቁር ገበያ ሐዋላ 138 ብር ከ27 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 13827 ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የስዊዝ ፍራንክ 83 ብር ከ16 ሳንቲም እየተመነዘረ የሚገኘው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም ደግሞ በዛሬው ዕለት በጥቁር ገበያ 33 ብር ከ20 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3320 የኢትዮጵያን ብር እየተመነዘረ የሚገኘው። በንግድ ባንክ ደግሞ አንድ የዱባይ ድርሃም 18 ብር ከ79 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኩዌት ዲናር ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝረዋ የኩዌት ዲናር ነው። በጥቁር ገበያ አንድ የኩዌት ዲናር 398 ብር ከ89 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 39,889 የኢትዮጵያን ብር እየተመነዘረ የሚገኘው። በንግድ ባንክ ደግሞ 240 ብር ከ34 ሳንቲም እየተመነዘረ የሚገኘው። ይሄ ነገር ሲሻሻል 233 ብር ነበረ። አሁን እንግዲህ 7 ብር ልዩነት አለው ማለት ነው። በመቀጠል የምንመለከተው ፓውንድ ነው። 100 ፓውንድ ደግሞ በዛሬው ዕለት ፓውንድ በጥቁር ገበያ 15661 የኢትዮጵያን ብር ሲመነዘር 1 ፓውንድ 156 ብር ከ61 ሳንቲም እየተመነዘረ የሚገኘው። ይህ ማለት በንግድ ባንክ ደግሞ 1 ፓውንድ 94 ብር ከ30 ሳንቲም እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የኳታር ሪያል ነው። 100 የኳታር ሪያል በጥቁር ገበያ 3338 የኢትዮጵያን ብር ሲመነዘር አንድ የኳታር ሪያል ደግሞ 33 ብር ከ38 ሳንቲም እየተመነዘረ የሚገኘው። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር በጥቁር ገበያ 8812 የኢትዮጵያን ብር ሲመነዘር አንድ የካናዳ ዶላር 88 ብር ከ12 ሳንቲም እየተመነዘረ የሚገኘው። በንግድ ባንክ ደግሞ አንድ የካናዳ ዶላር 49 ብር ከ84 ሳንቲም እየተመነዘረ የሚገኘው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ደረጃ የምታስመነዝረው ሀገር የባህሬን ዲናር ነው። 100 የባህሬን ዲናር ደግሞ በጥቁር ገበያ 32352 የኢትዮጵያን ብር ሲመነዘር አንድ የባህሬን ዲናር 323 ብር ከ52 ሳንቲም እየተመነዘረ የሚገኘው። በመቀጠል ሶስተኛ ሀገር ላይ የምታስመነዝሯ የኦማን ሪያል ነው። 100 የኦማን ሪያል ደግሞ 31677 የኢትዮጵያን ብር ሲመነዘር አንድ የኦማን ሪያል 316 ብር ከ77 ሳንቲም እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። 100 የጆርዳን ዲናር ደግሞ 17203 የኢትዮጵያን ብር ሲመነዘር አንድ የጆርዳን ዲናር 172 ብር ከ03 ሳንቲም እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ በጥቁር ገበያ እንግዲህ 368 የኢትዮጵያን ብር ሲመነዘር አንድ የቱርክ ሊሬ 3 ብር ከ68 ሳንቲም እየተመነዘረ ነው የሚገኘው። እንግዲህ እነዚህን በመቀጠል የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ በጥቁር ገበያ 1686 የኢትዮጵያን ብር ሲመነዘር አንድ የቻይና ዩሃን 16 ብር ከ86 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የቻይና ዩሃን 9 ብር ከ18 ሳንቲም እየተመነዘረ የሚገኘው። እንግዲህ የጥቁር ገበያ ምንዛሬ በዛሬው ዕለት ይህን ይመስላል። ከተለያዩ website ድረገጽ ያገኘነው የጥቁር black market መረጃ እንዲሁም ደግሞ ከራሳቸው ድረገጽ ያገኘነው የንግድ ባንክ በዛሬው ዕለት በዚህ መልኩ አንድ የአሜሪካን ዶላር 77 ብር የገባበት ቅጽበት አለ ማለት ነው። እንደዚህ ከሆነ እንዴት ነው የሚሆነው ነገር? በጣም አሳሳቢ ጉዳይ ነው። በጣም በከፍተኛ ደረጃ እየጨመረ ማቆሚያ ያለውም አይመስለኝም። በዚህ ከሄደ 100 ብር መግባቱ አይቀርም። ለማንኛውም ይህን ይመስል ነበረ ይህ መረጃ። ለእንደዚህ አይነት መረጃ ቅርብ እንድትሆኑ subscribe በማድረግ like እያደረጋችሁ ለወዳጅ ዘመዶቻችሁ በማድረስ ሀሳብና አስተያየታችሁን እየሰጣችሁ እስካሁን ድረስ ስለተከታተላችሁን ከልብ አመሰግናለሁ። የዛሬ መረጃ ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።